ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በቅድሚያ ግን የሰዓቱ ዜናችን ሰዓታችን ባለመጠበቃችን ይቅርታ እንጠይቃለን። ቀዳሚ ወዳደረግነው ዜና እናልፋለን። ባለፉት ዓመታት የኢትዮጵያ የውጭ ጉዳይ ዲፕሎማሲ በሀገር ጥቅም ላይ የማይደራደር ጠንካራ መርህ ይከተል እንደነበረ ምሁራን ተናገሩ። ምሁራኑ አያይዘውም አሁን በተፈጠረው መርህ አልባ የውጭ ግንኙነት የተነሳ የሀገሪቱ ሉዓላዊነት አደጋ ላይ መውደቁን ነው የገለጹት። ማርየ ፈንታው ተከታትሎታል።
የኢትዮጵያ ጥቅም የውጭ ጉዳይ ፖሊሲውን አልፋና ኦሜጋ ነው።
ከስርዓት ለውጥ በኋላ ላለፉት 25 ዓመታት የኢትዮጵያ የዲፕሎማሲ ግንኙነት ከዕለት ወደ ዕለት እየጎለበተ በአፍሪካ ቀንድ፣ በመላው አፍሪካና በዓለም ደረጃ የተሰሚነት ቦታዋን እንዳሳደገች ብዙዎች ሲመሰክሩ ይደመጣሉ። የሀገሪቱ የዲፕሎማሲ ግንኙነት ትልቁ መርህ የሀገርን ጥቅምና ሉዓላዊነትን በማስጠበቅ ላይ የተመሰረተ እንደነበርም ጽሑፎች ያትታሉ። ይህ ሆኖ ሳለ ግን በቅርቡ ለህትመት በበቃው የመደመር መጽሐፍ ላይ የውጭ ግንኙነትን አስመልክቶ እንዳሰፈረው የሀገሪቱ የውጭ ግንኙነት እሳቤ ጥቅምን ሳይሆን ግንኙነትን ያስቀደመና ችግሮችን ለመፍታት ቀዳሚው ነገር ግንኙነትን ማደስ ነው ብሎ ያምናል። ይህንን እሳቤ አስመልክቶ የዘርፉ ምሁራን ያልተለመደ የውጭ ግንኙነት አስተሳሰብ እንደሆነ ነው የገለጹት።
በዓለም ውስጥ በማንኛውም መመዘኛ እልም ያለው ምንድነው authoritarian dictator ቢሆን አደባባይ ላይ የሚናገረው እኔም ማስቀድመው የሀገሬ ጥቅምና የሀገሬ ሉዓላዊነት ነው። እንዲሁ therefore በአደባባይ ላይ ሀገራዊ ጥቅም ሳይሆን ግንኙነት ነው የምናስቀድመው ሲባል እኔ አይገባኝም፣ ቢያንስ አይገባኝም ምን ማለት እንደሆነ።
ግንኙነቱ ምን ላይ ነው የሚመሰረተው ነው ዋና ጉዳይ። የሀገር ጉዳይ አጀንዳ ይዘህ ካልሄድክ እኮ ምንም አልገናኝም የሚል ኃይል አታገኝም። የኢትዮጵያ ወሳኝ ጥቅሞችን ገትሬ እሟጎታለሁ፣ እነሱን አስጠብቃለሁ፣ አስከብራለሁ ካላልክ በስተቀር ከማንኛውም ኃይል ጋር ግንኙነት ለመመስረት ልትቸገር አትችልም። የግንኙነቱ አጀንዳ ራሱ ጉዳይ የሚሆነው የተለያዩ ጥቅሞች የሚወክሉ ሰዎች፣ ኃይሎች እና ክፍሎች በሚገናኙበት ጊዜ አንዱ ከአንዱ ብዙ ለማትረፍ በሚሞከርበት ጊዜ ነው እና ቅድሚያ ለግንኙነት እንሰጣለን ማለት እንዳልኩ መርህ አልባ ነው።
ኢትዮጵያ እኮ ከ World Bank ና ከዓለም ባንክና ዓለም አቀፍ ገንዘብ ተቋም በከፍተኛ ደረጃ ተጠቃሚ ሆና 25 ዓመት ቆይታለች። አዲስ ነገር እኮ አይደለም። ግን የሆነው ምንድን ነው? እነዚህ ሁለት ድርጅቶች ሲቋቋሙ ዓላማቸው በዓለም የዚህ የካፒታሊስት ስርዓትን ለማስፋፋት፣ ለማራመድ፣ ከእሱ ጋር አብሮ የሚሄደው ሊበራል ዲሞክራሲም ማስኬድ፣ ይህንን ስርዓት ለማስኬድ የሚያስፈልገውን ነገር በሙሉ ማድረግ ነው። ልዩነታችን ላይ የት ላይ ነው የተፈጠረው? እናንተ በተሟላ መልኩ እኛ በምንለው መልክ አልሄዳችሁም። በምን መልኩ? መንግስት በኢኮኖሚ ላይ የመቆጣጠር እንጂ ሌላ እጅ የማስገባት ጉዳይ ተቀባይነት የለውም። እናንተ ደግሞ ልማታዊ መንግስት የሚል ነገር አምጥታችኋል። ይህ እስከሆነ ድረስ 100% ከኛ ጋር ልንግባባ አንችልም ነው 25 ዓመት ያደራደረ።
ለረጅም ዓመታት በተለያዩ ሀገራት በኢትዮጵያ የውጭ ጉዳይ ግንኙነትና በዓለም አቀፍ ድርጅቶች የሰሩት አምባሳደር ፍስሐ እንደሚገልጹት ባለፉት ዓመታት የሀገሪቱ ማናቸውም ግንኙነት የተመሰረተው ሀገራዊ ጥቅምን ባገናዘበ መልኩ ብቻ እንደነበር ነው የሚያስታውሱት።
የኢትዮጵያ ጥቅም የውጭ ጉዳይ ፖሊሲውን አልፋና ኦሜጋ ነው። የኢትዮጵያ ትልቁ ትልቁ ስኬት ብዙ ሰዎች ያልገባቸው አሁን ድረስ የሚያስኬደን ያለ ባስቀመጠችው ፖሊሲና አቅጣጫ ከሁሉም ወገን አገራዊ ጥቅሟን በማስጠበቅ በመስራቷ ነው። ትንሽ የራቁን የምንላቸው አካላትና ተቋማትም አክብረው ነው የላቁን። እኛ ከነሱ ጋር እንስማማም፣ ግን የሀገራቸውን ጥቅም በአግባቡ ነው ያስቀመጡት፣ articulate አድርገው ነው ያስቀመጡት ብለው ነው ያከበሩ። ለዚህ ነው ኢትዮጵያ በ international በዓለም አቀፍ ግንኙነቷ ላይ ከፍተኛ ቦታ ላይ ደርሳለች የሚባለው ሁሉም ወዳጃችን ስለነበር አይደለም። ከኛ ጋር የማይስማሙትም የእኛ አነሳስ ከሀገራችን ጥቅም ነው ብለው ይስማማሉ። እነሱ ሊለያዩ ይችላሉ። ሌላ አጀንዳ አልነበረውም። የኢትዮጵያ መንግስት የውጭ ጉዳይ ፖሊሲ ጎረቤቶቹንም ለማሸበር፣ የዓለም አቀፍ ህብረተሰብንም ሌላ ነገር ተጽዕኖ ለመፍጠር አይደለም። ስራው ሲሰራ before you know it ተጽዕኖ ፈጣሪ ሀገር ሆኖ ቁጭ አለ። የሀገሩን ጉዳይ ሲያስከክልና ከሰሜኑም ከደቡቡም ከምዕራቡም ከምስራቁም ኢትዮጵያን በተመለከተ ከሁሉም ጋር እንሰራለን። ይችን የተከተልናትን የሀገራዊ ጥቅም ያደናቀፍ ካለ ግን ገለል ይበልልን ጠላት ብሎ የሄድንበት ሁኔታ ስለነበረ።
ምሁራኑ እንደሚገልጹት በአሁኑ ወቅት ግን በተለይ የሀገሪቱ የውጭ ጉዳይ ዲፕሎማሲ ግንኙነት መነሻና መድረሻ በሌለው ሁኔታ ያለ መርህ ሀገራዊ ጥቅምን መሰረት ሳያደርግ እዚህም እዚያም እየተንቀሳቀሰ እንደሚገኝ ነው የተመለከቱት።
አጠቃላይ አሁን ያለው የኢትዮጵያ ሁኔታ በምን organizing principle ይባላል። አሁን የሆነ ከአንድ ሰው ጋር ለመገናኘትም ለማውራትም ለመተቸትም ላለመተቸትም መሰረት የሚሆነው ያ ሰው ወይም ያ ቡድን ምን እንደሚፈልግ ካወቅ በኋላ ነው። አይ ይሄ የሚታሰበው ነገር አገር ይጎዳል፣ አገር አይጎዳም እያልክ ልትከራከረው የምትችለው። አሁን ያለው ሁኔታ ዝብርቅርቅ ያለና በምን መርህ እንደተመሰረተ የማታውቀው ስለሆነ ነው። አንዱ ትልቁ አደጋ ይሄ ይመስለኛል።
የመደራደር አቅማችን በብዙ እጥፍ መጨመር ነበረበት፣ እኛ ራሳችን ካልጣልነው በስተቀር። ያን ሁሉ ነገር ወደዚህ የሚመልሰን ያለ ምንድን ነው? ያ ቅድም ያልነው የውስጣችን ሁኔታ ለድርድር ስለቀረበ፣ ኢኮኖሚው ስለተሸማደደ፣ ፖሊሲያችን መርህ አልባ ስለሆነ አሁን እኔ አላውቅም። አንድ ዜጋ የሚያውቀው ነገር አላውቅም። እኔ ከኢትዮጵያ foreign policy ምንን ተቀይሮ መካከለኛ ምስራቅ ላይ እንደተከመረ የሚነግረኝ ሰው እስካሁን ድረስ አልሰማሁም።
በኢትዮጵያ እየተካሄደ ያለው ለውጥ ተስፋን የሚፈነጥቅ ቢሆንም አደገኛና ከፋፋይ ሁኔታንም ደቅኗል ሲል ኢንተርናሽናል ክራይሲስ ግሩፕ አስታወቀም። ቡድኑ ባወጣው ሪፖርት መሰረት ሽግግሩን ተከትሎ የትግራይን ክልል የማግለል አደገኛ አካሄድ የፌዴራል መንግስት መርምሮ መፍትሄ ሊያስቀምጥለት ይገባል ብሏል። ሰለሞን አስመላሽ አዘጋጅቶታል። ራሄል ኃይለ ሚካኤል ታቀርበዋለች።
በዓለም ዙሪያ የሚከሰቱና ሊከሰቱ የሚችሉ ቀውሶችን የሚከታተለው ክራይሲስ ግሩፕ የተባለ ዓለም አቀፍ ተቋም ሀገሪቷ አደገኛ ከፋፋይ ሁኔታ እንደተደቀነባት ገልጸዋል። ቡድኑ እንዳለው በቅርቡ ጥቅምት ወር ላይ በኦሮሚያ ውስጥ የተቀሰቀሰው ተቃውሞ የደም መፋሰስን ማስከተሉን ጠቅሶ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ የተከሰቱ ግጭቶች ለብዙዎች ሞትና በሚሊዮኖች ለሚቆጠሩ ደግሞ መፈናቀል ምክንያት መሆናቸውን በሪፖርቱ አመላክተዋል። ሪፖርቱ አክሎም ጠቅላይ ሚኒስትሩ ለ3 10 ዓመታት ለሚጠጋ ጊዜ ሲመራ የነበረውን የኢህአዴግ ስርዓት ለመለወጥ የወሰዱት እርምጃ ያለውን መከፋፈል የበለጠ ሊያሰፋው እንደሚችልም ገልጸዋል። በዚህም ሀገሪቷ የሚመራውን መንግስት አቅሙ እየተዳከመ እንዳለ ክራይሲስ ግሩፕ ባወጣው ሪፖርት ገልጸዋል። ጠቅላይ ሚኒስትሩ የመጡበትን የኦሮሚያ ክልል ተቀናቃኞቻቸው እንዲሁም አንዳንድ የቀድሞ አጋሮቻቸውን ሳይቀሩ የክልሉን ጥቅም በማስጠበቅ በኩል በርካታ ስራዎች እንደሚጠበቅባቸውና ብዙ እንዳልሰሩ ብለው እንደሚያምኑም ሪፖርቱ አመላክተዋል። በኦሮሚያና በአማራ ፖለቲከኞች መካከል በአዲስ አበባና በሌሎች ጉዳዮች ላይ ያለውን የሀሳብ ልዩነትና ሌሎች ጉዳዮች የሀገሪቷ ቀጣይ ስጋቶች ናቸው ሲል ቡድኑ በሪፖርቱ አስቀምጧል። ሌላኛው በሪፖርቱ የተቀመጠው የውጥረት ምንጭ ሀገሪቱ የምትከተለው የህብረ ብሔራዊ ፌዴራሊዝም ጉዳይ መሆኑን የገለጸው ሪፖርቱ ፌዴራሊዝም ስርዓቱ በሚደግፉና በሚቃወሙ ወገኖች መካከል ያለውን የሀሳብ ልዩነት በኢትዮጵያ ፖለቲካ መድረክ ላይ ዋነኛ የመፋለሚያ ምክንያት መሆኑንም ገልጿል። ጠቅላይ ሚኒስትሩ የሚመሩት ግንባር ወደ አንድ ወጥ ሀገር አቀፍ ፓርቲ ለመሆን ከወሰነ በኋላ ድጋፍና ተቃውሞ እንዳጋጠመው ሪፖርቱ ጠቅሶ ተጨማሪ ውጥረት ሊፈጠር እንደሚችልም ሪፖርቱ አመላክቷል። እርምጃውም የህብረ ብሔራዊ ፌዴራሊዝም ስርዓት ሊያስቀር ይችላል በሚል በትግራይና በኦሮሚያ ክልል ድርጊቱ መቃወማቸው በሪፖርቱ ተካተዋል። ሪፖርቱ በመጨረሻም ጠቅላይ ሚኒስትሩ የአማራና የትግራይ አመራሮች ግንኙነታቸው የሚያሻሽል ውይይት እንዲያደርግ ግፊት ማድረግና በኦዲፒ ውስጥ ሆነ ሌሎች የኦሮሚያ ተቃዋሚ አባላት ጋር በመነጋገር ከኃይል ይልቅ በምርጫ ውጤት መፍትሄ እንዲያገኙ በመተማመን ላይ መድረስ ይጠበቅባቸዋል ሲል ሪፖርቱ ይመክራል። የፌዴራል መንግስት ከትግራይ ክልል ጋር እርቅ የሚያወርድ እርምጃ በመውሰድ ከቀድሞ ባለስልጣናት ጋር በተያያዘ የሚነሱ ክሶች እንደገና ማጤን አለበት ያለው ሪፖርቱ፣ ሽግግሩን ተከትሎ የትግራይ ክልል የማግለል አደገኛ አካሄድ የአብይ መንግስት መርምሮ መፍትሄ ሊያስቀምጥ እንደሚገባ ሪፖርቱ ጠቁሟል። ኢትዮጵያ በአሁኑ ጊዜ በውስጥ ችግር እየታመሰች እንዳለች የውስጥና የውጭ የተለያዩ ተቋማት አስተያየታቸውን እየገለጹ ይገኛሉ። በዚህ ሳምንት ብቻ በተባበሩት መንግስታት የሀሳብ ነጻነት ባለሙያዎች፣ ዓለም አቀፍ የጋዜጠኞች መብት ተሟጋች ሲፒጄ፣ የሀገር ውስጥ ተፈናቃዮች ቅኝት ማዕከል የተባሉ ተቋማት ሀገሪቱ በአሳሳቢ ሁኔታ እንዳለች በሪፖርታቸው መግለጻቸውን ይታወሳል።
ዜናዎቻችን ይቀጥላሉ። የሀገሪቱ የትራንስፖርት ስርዓት ዘመናዊ አለመሆኑ ለበርካታ ዜጎች የሕይወት መጥፋትና የንብረት ውድመት ምክንያት እየሆነ ነው ተባለም። የትራንስፖርት ዘርፉን ለማዘመንና የሚስተዋሉ ችግሮችን ለመፍታት የሚያስችል ሀገር አቀፍ መድረክ ዛሬ በመቀለ ከተማ ተካሂዷል። ዛፉ ገብረ ዮሐንስ ተመልክተዋለች።
የኢትዮጵያ ትራንስፖርት በማዘመን የትራፊክ ግጭቶች መቀነስ የሚያስችል አገር አቀፍ ኮንፈረንስ በመቀለ ከተማ ተካሂዷል። በኮንፈረንሱ ለተሽከርካሪዎች የሚመጥን የመንገድ መሰረተ ልማት አልተሟላም፣ በዚህና በሌሎች ምክንያቶች በየዓመቱ የሰው ሕይወትና የንብረት ውድመቶች እንደሚፈጠር ተጠቁሟል። ይህ ለመከላከል ዘመናዊ ትራንስፖርት ያስፈልጋል ሲሉ በኮንፈረንሱ የተገኙ የኮንስትራክሽንና መንገድ ትራንስፖርት ሚኒስቴር ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር ገለጹ።
ለአንድ ሀገር ሁለንተናዊ እድገት ዘመናዊ፣ አስተማማኝና ደህንነቱ የጠበቀ የትራንስፖርት አገልግሎት መስፋፋት የሚኖረው ጠቀሜታ እጅግ የጎላ መሆኑ እሙን ነው። በተለይ የመንገድ ትራንስፖርት ዘርፍ በአሁን ሰዓት እንደ ደም ስር በመሆኑ በሀገራችን ኢኮኖሚያዊ እድገትና የማህበራዊ ትስስር ላይ እየተጫወተ ያለው ሚና የላቀ ነው። ይሁንና በዘርፉ ላይ አሉታዊ ተጽዕኖ እያሳደሩ ከሚገኙ ጉዳዮች መካከል አንዱ በየዕለቱ በመንገድ ትራፊክ አደጋ ምክንያት የሚቀጠፈው የሰው ሕይወት፣ የሚጎለው አካል፣ የሚወድመው ንብረት ቀዳሚ ስፍራ ይዞ ይገኛል።
የሀገራዊ ችግር በትግራይ ክልል መኖሩን የጠቆሙት የትግራይ ክልል ኮንስትራክሽንና መንገድ ትራንስፖርት ባለስልጣን ኃላፊ ወይዘሮ አልማዝ ገብረ ጻዲቅም በክልሉ ዘመናዊ ትራንስፖርት መሰረተ ልማት ለመዘርጋት የሚያስችል ስራ እየተከናወነ መሆኑን ጠቁመዋል።
መቀሌ ዩኒቨርሲቲ ያለው ጭቡጥ ሁኔታ እና ዓለማዊ ሀገራዊ ምን ይመስላል የሚለውን ነገር ምን መስራት አለብን የሚል ምሁራዊ በሆነ ትንተና መሰረት ነው የቀረበው። ስለዚህ አንድ ላይ የእኛ ግምገማም ምሁራዊ መቀሌ ዩኒቨርሲቲና ከሌሎች ምሁራን ያቀረቡት ነገር ያው ነው ማለት ነው። አሁንም ትራንስፖርት ላይ ብዙም አልተሰራም፣ ትኩረት አልተሰጠበትም። ስለዚህ በየደረጃው ያለ ፖለቲካዊ አመራርም ለትራንስፖርት የሚሰጠው ትኩረት ዝቅ ያለ በመሆኑ ለክራይ ሰብሳቢነትና ለመልካም አስተዳደር ችግር እየሆነ ነው። ስለዚህ ባለን አቅም በቴክኖሎጂ መደገፍ ያለበት ነገር ቢኖርም ባለን አቅም ግን ከላይ እስከታች ተቀናጅቶ ባለመስራቱ ለመልካም አስተዳደር ችግር እየፈጠረ ነው። ስለዚህ በሚገባ ስለማንቆጣጠረው ትራፊክ አደጋም ከጊዜ ጊዜ እየጨመረ ነው። ስለዚህ ትኩረት መደረግ አለበት። ሁሉም እዚህ የተሳተፈም ያው መያዝ ያለበት እቅድ ይዞ ለወደፊቱ እስከታች መውረድ አለበት የሚል ሀሳብ ነው የቀረበው። እንግዲህ ብዙ ሀሳቦች ቀርበዋል። የእኛም ከዚህ የተገነዘብነው ነገር አጀንዳ ሊሆን እንደሚችል እስከታች ሊወርድ እንደሚችል የሁሉም አጀንዳም የሁሉም ቤት ያንኳኳ አጀንዳ መሆኑን ተገንዝበናል ከመድረኩ። ስለዚህ በየደረጃው ያለ አመራር አብዛኛውም ስለመጣ እስከታች ካወረደው ከአቅማችን በላይ አይደለም፣ እኛ የፈጠርነው ችግር ነው፣ እኛም ማስተካከል እንችላለን የሚል ነገር ወስደናል።
በመድረኩ ላይ የትግራይ ክልል ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተኸስተን ጨምሮ የፌዴራልና የክልል የመንግስት የስራ ኃላፊዎች የተገኙ ሲሆን በትግራይ ክልል ከ50 ሺህ በላይ ተሽከርካሪዎች እንደሚገኙም ለማወቅ ተችሏል።
በባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረት የተመራው የኢትዮጵያ የባህል ቡድን ዛሬ ከሰዓት በኋላ ወደ ኤርትራ አምርቷል። የባህል ቡድኑ በኤርትራ የአንድ ሳምንት ቆይታ በማድረግ የሙዚቃ ዝግጅት እንደሚያቀርብ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። ቡድኑ ከውጭ ጉዳይና ከባህልና ቱሪዝም ሚኒስትሮች፣ ከብሔራዊ ቲያትር፣ ከታዋቂ ድምፃውያንና የጃኖ ባንድ የተውጣጡ ከ60 በላይ አባላትን መያዙ ተገልጿል። የባህል ቡድኑ ጉዞ በኢትዮጵያና በኤርትራ መካከል የተደረሰውን የሰላም ስምምነት ተከትሎ የተፈጠረውን የህዝብ ለህዝብ ግንኙነት ይበልጥ ለማጠናከር ያለመ እንደሆነም ተነግሯል። የባህል ቡድኑ በኤርትራ ቆይታው በአስመራ፣ ከረንና ምጽዋ ከተሞች የተለያዩ የሙዚቃ ዝግጅቶችን እንደሚያቀርብ ይጠበቃል።
የኦነግ ፖለቲካዊ ጉዳዮች ሊቀመንበር አቶ ዳውድ ኢብሳ አዲስ አበባ ከኦሮሚያ ባላት ታሪካዊ ትስስር መነሻ በማድረግ የኦሮሚያ መሆኗን ለማረጋገጥ እንታገላለን አሉ። ኦነግ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር በምርጫና በሌሎች ፖለቲካዊ ጉዳዮች ዙሪያ ከአምቦ ከተማ ነዋሪዎች ጋር ተወያይቷል። አቶ ዳውድ ኢብሳ ኦነግ ባለፈው ዓመት ወደ ኢትዮጵያ ከገባ ጀምሮ ከህዝብ አብሮ በመስራት ላይ ቢሆንም በተለያዩ አካባቢዎች ግን አባሎቹ እንደታሰሩበት በመግለጽ በመጪው ግንቦት ስለሚካሄደው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ህዝቡ የድርሻውን ሊወጣ ይገባል ብለዋል። አዲስ አበባ የኦሮሚያ አይደለችም የሚለው ሰጥ አገባ ዘላቂ መፍትሄ ለማምጣትም ግንባሩ እንደሚታገል ነው ያስታወቁት። በሌላ በኩል ኦነግ የኦሮሞና በክልሉ የሚገኙ ህዝቦች ጥቅም ለማረጋገጥ እየሰራ መሆኑ የተናገሩት አቶ ዳውድ ከሌሎች 10 ፖለቲካዊ ድርጅቶች የጋራ ሰነድ ስምምነት እንደተፈራረመ አስታውሰዋል። በውይይቱ የተገኙት የኦፌኮ ስራ አስፈጻሚ አቶ ተስፋዬ ፉፋ በበኩላቸው የኦሮሞ ወጣቶች መጪው ምርጫ ፍትሐዊ ሆኖ እንዲጠናቀቅ መስራት አለባችሁ ብለዋል። የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ለመዋሃድ በውይይት ላይ እንደሚገኙ በዕለቱ ተጠቁሟል። በባህር ዳር ከተማ 449 ህገወጥ ሽጉጦችና የኮንትሮባንድ እቃዎች በቁጥጥር ስር ዋሉ። በባህር ዳር ከተማ አባይ ማዶ ሰማዕታት አካባቢ ከአንድ ግለሰብ መኖሪያ ቤት ከህብረተሰቡ በደረሰ ጥቆማ 449 ህገወጥ ሽጉጦች መያዛቸውን የአማራ ክልል ሰላምና ህዝብ ደህንነት ጉዳዮች ቢሮ አስታውቋል። ጉዳዩን ከምንጩ ለማረጋገጥ የምርመራ ቡድን ተቋቁሞ እየተሰራ መሆኑም ተመልክቷል። በመጨረሻም በዲሞክራቲክ ኮንጎ በተፈጸመ የአማጽያን ጥቃት ከ20 በላይ ሰዎች መገደላቸው ተነገረ። በኮንጎ ቤኒ ከተማ አቅራቢያ በተፈጸመ የአማጽያን ጥቃት 22 ሰዎች መገደላቸውን የምስራቃዊ ኮንጎ አካባቢ ባለስልጣናት ተናግረዋል። ቢቢሲ እንደዘገበው ጥቃቱ ራሳቸውን የዲሞክራሲ ኃይሎች ትብብር ወይም ኤዲኤፍ ብለው በሚጠሩ አማጽያን እንደተፈጸመም ነው የተገለጸው። የኮንጎ ጦር በአማጽያኑ ላይ መጠነ ሰፊ ጥቃት መሰንዘር መጀመሩ ሰላማዊ ዜጎች ለአማጽያኑ ጥቃት መጋለጣቸው እየተባባሰ መምጣቱ እንደ ምክንያት እየተቆጠረ ይገኛል ሲል ዘገባው ጠቅሷል። የነፍስ ወከፍ መሳሪያዎችና ቆንጨራዎች የታጠቁ የአማጽያን ቡድኑ አባላት ናቸው ተብለው የተጠረጠሩ ሰርጎ ገቦችን ቶምቢ የተሰኘውን ከተማ ቅዳሜ ምሽት ላይ ማጥቃታቸው ዘገባው አመልክቷል። የጥቃቱ ሰለባ የሆኑ ሌሎች ግለሰቦችን የማፈላለግ ስራ እንደቀጠለ መሆኑን የአካባቢው ባለስልጣናት ጠቁመዋል ሲል ቢቢሲ ዘግቧል። ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ኤልሳቤት ካሳ ነበርኩ። መልካም ምሽት ይሁንላችሁ።